ሰላም እንዴት አላችሁ? አወቀ ዘመኑ እባላለሁ። Web3 እና የ artificial intelligence ወይም AI developer ነኝ። So በዚህ ቪዲዮ እንግዲህ ለእናንተ ሙሉ ኮርስ ለማዘጋጀት ፈልጌ ነው። ይህ ቪዲዮ እንግዲህ ሙሉ ኮርስ ነው የሚሆነው። Step by step እያንዳንዱን part by part እየከፋፈልን basic የሆኑ ነገሮችን ጀምረን እስከ advanced የሆኑ part ኦች ነው የምናየው። ስለዚህ ይህ ኮርስ በዋነኝነት ስለምንድን ነው ካላችሁ እንግዲህ ክሪፕቶ ከረንሲ ነው። በተለይ ደግሞ token ኦች ላይ focus ያደረገ የራሳችን token create እስከማድረግ ድረስ ነው የምናየው እና እያንዳንዱን ነገር step by step ነው የምንሄደው። ማለትም እንግዲህ ከ basic understanding ነው የምንነሳው። በቃ ክሪፕቶ ከረንሲ በአጠቃላይ ያለውን area ከዜሮ ወይም ደግሞ አንድ ሰው ከዜሮ ጀምሮ ምንም እውቀት ባይኖረው፣ ምንም understanding ባይኖረው በዚያ ጉዳይ ላይ foundation እንዲኖረው ወይም understanding እንዲኖረው አድርገን ከዛ ጀምረን እስከ advanced section። Advanced section ስላችሁ የራሳችሁን cryptocurrency create እስከማድረግ ድረስ ኮድ ጽፈን እያንዳንዱ part የምንሄደው ኮድ እስከ መጻፍ የራሳችን ክሪፕቶ ከረንሲ ወይም normally token የሚባለውን token create እስከማድረግ ድረስ እንሄዳለን እና እያንዳንዱ step by step part by part እየከፋፈልን ነው የምንሄደው። ስለዚህ ይህ ኮርስ በ series ወይም በተከታታይ የሚወጣ part one part two እያለ የሚወጣ ሆኖ ወይም ደግሞ አንድ ላይ በአጠቃላይም ሊሆን ይችላል። ዋናው ግን section by section እያደረግን ሙሉ understanding እንዲኖራችሁ ነው ይህን ኮርስ የምሰራው ማለት ነው በዋነኝነት። ስለዚህ ይህ ኮርስ በዋነኝነት እናንተ blockchain developer ለመሆን ለምትፈልጉ፣ በዚህ በክሪፕቶ ከረንሲ ወይም ደግሞ በአጠቃላይ blockchain የሚባለው part ላይ ጥሩ understanding እንዲኖራችሁ ከፈለጋችሁ፣ የራሳችሁን cryptocurrency ም create ማድረግ የምትፈልጉ ካላችሁ፣ programming ን በደንብ foundation እንኳን ባይኖራችሁ ነገር ግን እንደዚህ ኮርሶችን ወስዳችሁ currency ዎችን create እስከማድረግ ድረስ ሊረዳችሁ የሚችል ኮርስ ነው የሚሆነው። ይህ detailed ነው እንግዲህ የተለያዩ ፕሮጀክቶች ሰርቻለሁ እንግዲህ በዚህ በክሪፕቶ ከረንሲ ውስጥ ወይም በአጠቃላይ blockchain Web3 ብለን በምንጠራው ማለት ነው። ስለዚህ እያንዳንዱ ነገር step by step ያለኝ understanding ለእናንተ share የማደርግበት ይሆናል ይህ ኮርስ ማለት ነው። እና በእርግጠኝነት እናንተ committed ሆናችሁ ይህንን ኮርስ step by step ተከትላችሁ የምትወስዱ ከሆነ እጅግ በጣም ትጠቀሙበታላችሁ ማለት ነው። ስለዚህ ይህ እንግዲህ ከ introduction ልነሳላችሁና ክሪፕቶ ከረንሲ ምንድን ነው፣ Web3 ምንድን ነው፣ blockchain በአጠቃላይ ምንድን ናቸው፣ እነዚህን ከሚለው foundation እነሳና token ኦች እናያለን። እነዚህ token ኦች እንዴት create ማድረግ እንችላለን፣ የተለያዩ ፕሮጀክቶች ላይ እንዴት እነዚህን መጠቀም እንችላለን የሚለውን እያንዳንዱ step by step እየመጣን እያየን ነው የምንሄደው። So እንግዲህ የመጀመሪያው part ልምጣና እዚህ ጋር Web3 ከሚለው ልነሳላችሁ። Web3 ምንድን ነው የሚለውን እናይና ወደ blockchain መሄድ እንችላለን። ከዛ በኋላ cryptocurrency ዎችን፣ token ኦችን understand እያደረግን እንሄዳለን። More ግን እንዳልኳችሁ በቃ broadly አይደለም መሄደው፣ እዚህ ጋር focus ማድረግበት part token ስለሆነ ወይም የራሳችን cryptocurrency ዎችን create ማድረግ ላይ ስለሆነ ወይም token ኦች የምንላቸው። Token እና ክሪፕቶ ከረንሲ በነገራችን ላይ ልዩነት አላቸው፣ እናየዋለን በ detail በዚሁ ኮርስ ውስጥ ማለት ነው። እና አንዳንዴ exchange አድርጌ እጠራቸዋለሁ፣ አንዱን ከአንዱ ተቀያያሪ አድርጌ እጠራቸዋለሁ እና እሱን እንትን እንዳትሉ ነው፣ confuse እንዳትሆኑ። በዋነኝነት ግን token ኦች ላይ ነው focus ማድረገው። ብዙ ጊዜ ትሰማላችሁ እንግዲህ USDT ለምሳሌ token ነው፣ United States dollar treasury ተብሎ የሚጠራው ማለት ነው። DAI አለ፣ ብዙ አይነት crypto token ኦች አሉ፣ ክሪፕቶ ከረንሲዎችም አሉ። እንደ ቢትኮይን አይነት እንደ Ethereum cryptocurrency ይባላሉ። እያንዳንዳቸውን ልዩነታቸውን በ detail ስለምናይ ግን focus እኔ token ኦች ላይ ነው የሚሆነው። ይህ ኮርስ በዋነኝነት ወደ token ኦች እያደላ የሚሄዳል ወይም የራሳችሁን token create ወደ ማድረግ ስለሆነ በዛ ውስጥ እየገባ ይሄዳል። ስለዚህ ሌላውን ግን እንዳልዳ ምንድነው ሰፋ ባለመልኩ understanding እንዲኖራችሁ እያየን እንሄዳለን ማለት ነው roughly። ስለዚህ ከ Web3 ልነሳና Web3 ጀምሬ step by step እያንዳንዱ ነገር እያየን እንሄዳለን ማለት ነው። ስለዚህ Web3 ምንድን ነው ከሚለው እንነሳ። የመጀመሪያው እንግዲህ የሚሆነው Web3 ምንድን ነው የሚለው ነው። Web3 ሲባል እንግዲህ ብዙ ጊዜ understanding ኣችን web ሲባል website ነው። Three ደግሞ እንግዲህ ቁጥር ነው። ስለዚህ ይህን እንዲሁ ቅልል አድርጎ understand እንድታደርጉት Web3 ስንል website version 3 እንደማለት ነው። እንግዲህ የተለያዩ ነገሮች ሶፍትዌሮች ሊሆኑ ይችላሉ፣ ወይም ደግሞ የተለያዩ product ኦች version ይኖራቸዋል። Version 1፣ version 2፣ version 3 ልክ በዚህ መልኩ ይመጣሉ እና ልክ እንደዛኛው ነው፣ እንደዛ ነው። ይሄም understand የምታደርጉት website version 3 እንደማለት ነው Web3 ተብሎ ሲጠራ። ስለዚህ website version 3 ካለው website version 1 አለ ማለት ነው። Website version 2 አለ፣ አሁን ደግሞ 3። ልክ እንደዚህ understand ማድረግ ይቻላል። ስለዚህ Web 1 የሚባል አለ፣ Web 2 አለ፣ Web 3 አለ። ስለዚህ roughly ለማየት እንግዲህ Web 1 የምንላቸው አሉ። Website version 1 ማለት እንግዲህ ኢንተርኔት እንደተጀመረ website ኦች የነበሩት ናቸው። ስለዚህ እነዚህ website ኦች እንግዲህ ጀነራል የሚያደርግ ወይም በዛን ዘመን ኢንተርኔት ወዲያው እንደመጣ Build ሲደረጉ የነበሩ website ኦች፣ ሲጠቀሙባቸው የነበሩ website ኦች እንግዲህ website one ተብሎ ይጠራሉ፣ ወይም website version one ይባላሉ። ወዲያው ኢንተርኔት እንደመጣ አካባቢ የነበሩ website ኦች ናቸው። እነዚህ website ኦች እንግዲህ የጋራ የሆነ ባህሪ ያላቸው፣ ለምሳሌ ከዛ ባህሪያቸው እንግዲህ website ኡ ላይ እንግዲህ የሚጻፉ ነገሮች ወይም ደግሞ website ኡ ላይ ለምሳሌ አሁን ዊኪፒዲያ የምታውቁ ካላችሁ web version one ተብሎ የሚወሰድ ነው። Web version one ኦች እንግዲህ owner ኡ ነው ወይም ደግሞ ያን website የሚያስተዳድረው ሰው ወይም ደግሞ የዛ website ባለቤት ነው የሚፈልገውን ነገር ሊጽፍበት የሚችል። እናንተ እንደ ተጠቃሚ ያን website ከፍታችሁ ማንበብ ብቻ ነው። ስለዚህ አንባቢ ናችሁ እንጂ እንትን አይደላችሁም ማለት ነው። ምን ማለት ነው? በአጠቃላይ ለምሳሌ እኔ በዛን ዘመን website ቢኖረኝ በራሴ website ላይ ምጽፈውን ነገር ሌሎች አንባቢዎች ማንበብ ያነባሉ። Like ማድረግ፣ እንደዚህ share ማድረግ ምናምን እንደዚህ interaction ኦች ወይም ደግሞ የራሳቸውን content post ምናምን አይቻልም። Like እንደ ፌስቡክ ላይ አሁን እንደምናደርገው ምናምን እንደዛ አይቻልም። የዛን ዘመን website version one ተብለው የሚጠሩት ያን እንግዲህ website version one የሚባሉት እንደ ዊኪፒዲያ አይነቱ website ኦች ናቸው። ምንድነው የምትችሉት እናንተ? ማንበብ እና ማንበብ ብቻ ነው ተጠቃሚዎች ወይም እናንተ user የምትባሉት። ነገር ግን የ website ኡ owner መጻፍ ይችላል እና እነዚህ እንደዚህ አይነት website ኦች website version one ተብለው ይጠራሉ ማለት ነው። Website version two የሚባሉት ደግሞ ከማንበብ ለምሳሌ ተጠቃሚዎች ከማንበብ መጻፍም ሲችሉ፣ ለምሳሌ እንደ ፌስቡክ ላይ እናንተ መጻፍ ትችላላችሁ። የምትፈልጉትን ፎቶ post ማድረግ፣ የምትፈልጉትን text መጻፍ ምናምን ትችላላችሁ። እነዚህ አሁን website version two ይባላሉ ማለት ነው። ማንበብ ብቻ የነበሩት እንደ ዊኪፒዲያ version one፣ ማንበብ እና መጻፍ የምትችሉባቸው ሲሆኑ ደግሞ እንደ ዩቲዩብ አይነቱ፣ ምክንያቱም ዩቲዩብ አሁን ለምሳሌ ቪዲዮ ሰርታችሁ እናንተ መልቀቅ ትችላላችሁ፣ content create ማድረግ ትችላላችሁ ማለት ነው። ፌስቡክ ላይ የተለያዩ ፎቶዎችን ትጽፋላችሁ፣ ትለጥፋላችሁ፣ text ኦችን ትጽፋላችሁ። እነዚህ version one ይባላሉ፣ version two ይባላሉ። እናንተ ማንበብ ብቻ ሳይሆን መጻፍ የምትችሉባቸው ነገሮች like፣ share ምናምን ማድረግ የምትችሉበት ነው። Version two እንደ ፌስቡክ አይነቱ website version two ይባላል። ከዛ በመቀጠል እንግዲህ website version three የሚባል አለ። ወይም ደግሞ አሁን ላይ web three እየተባለ የሚጠራው ማለት ነው። ይህ web three እንግዲህ ከነዛ ደግሞ ለየት የሚለው ማንበብ የምትችሉበት፣ እናንተ የምትፈልጉትን content መጻፍ የምትችሉበት፣ እንዲሁም ደግሞ data ችሁ የራሳችሁ እንዲሆን ወይም ደግሞ owner እናንተ ልትሆኑበት የምትችሉበት ማለት ነው። ለምሳሌ ግልጽ እንዲሆንላችሁ ፌስቡክ ለምሳሌ እናንተ መጻፍን ብትችሉ የ content ኦችን post ማድረግ ብትችሉም ግን ዋናው ባለቤቱ ማን ነው? እንግዲህ የፌስቡክ company ነው ማለት ነው። ነገር ግን web three ከሆነ የራሳችሁ data ራሳችሁ owner ናችሁ ማለት ነው። ወይም ደግሞ ልክ እንደዚህ central የሆነ server እንደ ፌስቡክ server ምናምን ስለማይኖረው decentralize ስለሚሆን የእናንተ data ባለቤት እናንተ ናችሁ የምትሆኑ ማለት ነው። ወይም ደግሞ data ችሁን እናንተ own ታደርጋላችሁ። ስለዚህ central server የለም እንደ ፌስቡክ አይነት እንደ ወይም ጉግል ከሆነ እንደ ጉግል፣ ዩቲዩብ ከሆነ እንዳለ በጉግል company ስለሆነ ዩቲዩብም central የሆነ ወይም ደግሞ አንድ company የለም እነዚህ website ኦች manage ማድረግ ወይም የሚያስተዳድር፣ distributed የሆኑ ናቸው። ስለዚህ እንደዚህ አይነት distributed የሆኑ website ኦች web three ተብለው ይጠራሉ ማለት ነው። በሱ መልኩ understand እንድታደርጉት ነው። So እነዚህ web three ተብለው ይጠራሉ ማለት ነው። ከዚህ በመቀጠል እንግዲህ web three ን understand ካደረጋችሁ web three ጠቅለል ስናደርገው ምንድነው? Website ኦች ናቸው። Version 3 ተብለው የሚጠሩ ነው የሚጠሩት ወይም ደግሞ አሁን ያሉት website ኦች፣ እየመጡ ያሉ website ኦች web version three ተብለው ይጠራሉ ማለት ነው። ወይም በአጭሩ web three ተብለው ይጠራሉ። ስለዚህ እንደዚህ እንዲሆኑ web three ደግሞ ለምሳሌ decentralized የሆነ server እንዲኖረው ወይም ደግሞ central ያልሆነ server ላይ run እንዲያደርጉ እነዚህ website ኦች የሚያደርጋቸው ምንድን ነው ካልነው blockchain technology ስለሚጠቀሙ። ስለዚህ web three ሁሌም ተብሎ ሲጠራ blockchain technology አብሮ የሚነሳ ነገር ነው። ስለዚህ web three ሲባል blockchain እንዳለ understand ማድረግ አለባችሁ ማለት ነው። ስለዚህ blockchain ንም understand ማድረግ ያስፈልጋል። ትልቁ ጥያቄ ግን blockchain ራሱ ምንድን ነው የሚለው ነው። Blockchain ን understand ማድረግ ያስፈልጋል። Blockchain እንግዲህ አሉ ከምንላቸው ቴክኖሎጂዎች ውስጥ አሁን አንዱ ነው። ወይም ደግሞ ቴክኖሎጂ በተለያየ area ምንድነው ይሄ አዳዲስ ቴክኖሎጂዎች ይመጣሉ። ከእነዛ ውስጥ እንግዲህ blockchain አንዱ ነው። ለምሳሌ blockchain ተብሎ ሲጠራ አብዛኛው consider የምናደርገው ወይም ደግሞ ወደኛ ሀሳብ ይመጣልን security የሚባለው ነገር ነው። እና blockchain የሚባለው እንግዲህ like በሌላ ቴክኖሎጂ ወይም ደግሞ በዚሁ እንትን ውስጥ ከነበራችሁ web two ን understand የምታደርጉ ከሆነ database ለምሳሌ ታውቃላችሁ። Database ማለት የእናንተን data ለምሳሌ አንድ website User data ዎችን የሚያስቀምጥበት database አለው። ልክ ያን database በተለያየ structure ሊያስቀምጥ ይችላል። ለምሳሌ SQL ሊሆን ይችላል፣ non SQL ኦች ሊሆኑ ይችላሉ፣ ወይም structure query language ሊሆን ይችላል። Non structure በሆነ መልኩ ሊያስቀምጥ ይችላል። ልክ እንደዛም እነዚህ Web3 ዎች data ው የት ይቀመጣል ካልነ blockchain ላይ ነው የሚቀመጠው። በ block እየተደረገ chain እየሰራ ማለት ነው። ሌላ ምንም ነገር የለውም። ይሄ በጣም ቀላል ነው። Block ኦች አሉ። Block ኦች ማለት data የሚቀመጥባቸው ናቸው። እነዚህ block ኦች አንዱ ከአንዱ ሲያያዝ blockchain ይባላል ማለት ነው። ራሱ ግልጽ የሆነ ነው፣ ወይም ደግሞ ከስሙ ራሱ የምትረዱት ነገር ነው። እና data ዎች ወይም ደግሞ በእነዚህ website ኦች ላይ ያሉ data ዎች ለምሳሌ transactional data ሊሆን ይችላል፣ ሌሎችም ሊሆኑ ይችላሉ። እነዚህ data ዎች በአጠቃላይ በ block በ block በ block እየተደረጉ ይቀመጣሉ። እነዚህ block ኦች ግን አንዱ ከአንዱ link ይሰራል ወይም ደግሞ አንዱ ከአንዱ chain ይኖረዋል፣ የተያያዙ ናቸው ማለት ነው። የተለያዩ method ኦችን ልንጠቀም እንችላለን፣ cryptographically method ኦች ማለት ነው። አንዱን block ከሌላ block ለማያያዝ ለምሳሌ hash algorithm ኦች ሊሆኑ ይችላሉ፣ ሌሎችም ሊሆኑ ይችላሉ። እና እነዚህን እንግዲህ ተጠቅመን አንዱን block ከሌላው block አያይዘን የምናስቀምጥ ከሆነ data ዎችን blockchain ተብሎ ይጠራል። ወይም ደግሞ chain ይሰራሉ እነዚህ block ኦች ማለት ነው። ከዚህ በፊትም እንግዲህ በዚህ YouTube channel ላይ ሰፋ ባለመልኩ ሰርቻለሁ ስለ blockchain ማለት ነው። ስለዚህ እሱን ገብታችሁ በደንብ understand ማድረግ ትችላላችሁ። Cryptography ምንድን ነው? Hash function ምንድን ነው? የትኛው hash function ለምሳሌ Bitcoin blockchain ምን ይጠቀማል? Ethereum blockchain ምን ይጠቀማል? Like እንደ cryptography ወይም ደግሞ አንዱን block ከሌላው block link ለማድረግ በጣም በ detail ገብተን አይተናል እንደነዚህ አይነት ነገሮች እና እነሱን ገብታችሁ ማየት ትችላላችሁ ማለት ነው። በዋነኝነት ግን በዚህ part ላይ ማወራላችሁ ምንድን ነው Web3 decentralized እንዲሆን የሚያደርገው ወይም እናንተ data ችሁን own እንድታደርጉ ወይም ደግሞ decentralized በሆነ server፣ central ባልሆነ server ላይ እነዚህ website ኦች run እንዲያደርጉ የሚያደርጋቸው blockchain የሚባለው ቴክኖሎጂ ነው። Blockchain የሚባለው ቴክኖሎጂ ደግሞ data ዎችን በ block በ block እያደረገ አንዱን ከአንዱ chain ሰርቶ እንዲቀመጥ የሚያደርገው ነው። በዚህ መልኩ እንግዲህ Web3 ዎች ያለ central server run እንዲያደርጉ ያደርጋቸዋል ማለት ነው። ከእነዚህ ውስጥ እንግዲህ Web3 ብለን መጠን እዛም ደግሞ blockchain ነው Web3 fully functional እንዲሆኑ የሚያደርጋቸው ካልነ ከዛ በመቀጠል understand የምናደርገው ነገር ምንድን ነው? Real world የሆኑ use case ኦች እናያለን። በጣም በርካታ አሉ real world የሆኑ use case ኦች። በዋነኝነት ግን በዚህ ኮርስ ላይ የምናደርገው token የሚሉት ላይ ነው። ስለዚህ token ወደሚለው እንመጣለን። Specially ደግሞ token creation ወደሚለው part እንመጣለን። Token ኦች እንዴት create ማድረግ እንችላለን ወደሚለው part። ስለዚህ እነሱን በደንብ understand እናደርጋለን ማለት ነው። ስለዚህ የዚህ ኮርስ ዋና ዓላማ ምንድን ነው? Token ኦችን understand እንድታረጉ ነው። Token ምንድን ነው የሚለው በደንብ understand እንድታረጉ እና token እንዴት create ይደረጋል፣ የራሳችሁን token እንዴት create ታደርጋላችሁ፣ እስከ deployment እያንዳንዱን ነገር እንሄዳለን ማለት ነው። ኮድም እንጽፋለን። ኮዱ እንግዲህ እነዚህን token ኦች create ለማድረግ የምንጠቀመው smart contract ይባላል። Smart contract እንጽፋለን በምንፈልገው language፣ specially ደግሞ Solidity programming language እንጠቀማለን ወይም ደግሞ EVM compatible ሊሆኑ ወይም ደግሞ Solana ም መጠቀም እንችላለን። ስለዚህ የ Solana blockchain ማለት ነው። Rust programming language መጠቀም እንችላለን ለ Solana። በዋነኝነት ግን more focus አድርጌ የሚሄዱ ከዚህ ጋር token ኦችን create ለማድረግ Solidity programming language ይሆናል ማለት ነው። ስለዚህ እነሱን እያንዳንዳቸውን በ detail የምንሄድበት part ይሆናል። ስለዚህ ከነዚህ በጣም broad ከሆኑ area ዎች ከ blockchain ለምሳሌ use case ኦች ውስጥ አንዱ token ነው። Token create ማድረግ፣ token ኦችን መጠቀም ነው። ብዙ ጊዜ እናንተ አሁን ትሰማላችሁ ብዬ አስባለሁ ስለ USDT ወይም ደግሞ Trezor ስለሚባለው token ነው። አሁን Trezor token ነው፣ ከ1 ዶላር ጋር እኩል የሆነ ነገር ግን token ነው። DAI አለ፣ እሱም token ነው። ልክ እነዚህ አይነቶች token ኦች እንዴት create ማድረግ ይቻላል ወደሚለው part እንሄድና እያንዳንዳቸውን በ detail እናያለን ማለት ነው። Tokens ምንድን ነው የሚለውን በደንብ እናያለን። ምን አይነት ስታንዳርዶች እንጠቀማለን የሚለውን especially ይህ focus ማድረገው ከዚህ ጋር በሌላ ኮርስ በእርግጥ ሌላ blockchain ኦችን consider እናደርጋለን እንዳልኳችሁ like እንደ Solana blockchain ን consider ማድረግ ይቻላል። በዚህኛው part ወይም በዚህ ኮርስ ውስጥ ግን focus ከማድረግባቸው blockchain ኦች ውስጥ EVM ነው። EVM የሚባለው ወይ ደግሞ Ethereum Virtual Machine የሚባለውን ማለት ነው። ስለዚህ እሱን focus አድርጋለሁ ማለት ነው። ስለዚህ EVM ላይ ወይም ደግሞ Ethereum Virtual Machine ነው። EVM እና EVM compatible የሆኑ ለምሳሌ Binance ሰምታችሁ ሊሆን ይችላል። Binance አሁን EVM ከሚባሉት ውስጥ አንዱ ነው። ወይም ደግሞ Ethereum Virtual Machine compatible ከሆኑ blockchain ኖች ውስጥ አንዱ ነው። ሌሎችም አሉ። Optimism አለ፣ ብዙዎች አሉ። Base ሌላ blockchain ነው እና እያንዳንዳቸው በ detail እየመጣን እናያቸዋለን ማለት ነው። እያንዳንዳቸውን በዋነኝነት ግን focus የምናደርገው ይሄ ነው። EVM ን consider ካረግን በዚህ ውስጥ አብራችሁ understand የምታደርጉልኝ ነገር ምንድን ነው? Smart contract በምንጽፍበት ሰዓት ላይ smart contract ኡን የምንጽፈው smart contract ምንድን ነው? እያንዳንዱ እንግዲህ አዲስ ከሆናችሁ ችግር የለም፣ በ detail ስለምንመጣ እያንዳንዱን እያየን ስለምንመጣ ማለት ነው። ከዚሁ ጋር smart contract እንግዲህ create የምናደርገው በምንድን ነው? በ Solidity programming language ነው። እነዚህ Solidity programming language እንጠቀማለን። ስለዚህ በ Solidity programming language በመጠቀም እነዚህ token ኖች create እያደረግን እንመጣለን። So ይህን በዚህ part understand አድርጉልኝ። የምንከተለው flow ይህ ነው። በዋነኝነት token ነው create የምናደርገው። Token ኖችን create ስናደርግ EVM based የሆነ ነው create የምናደርገው። እነዚህ EVM based ነው ማለት Ethereum Virtual Machine based የሆኑ token ነው create የምናደርግ ማለት Solana blockchain ላይ deploy ማድረግ አንችልም። ሌሎቹ ላይ ግን ለምሳሌ በ Solidity create አድርገን Binance ላይ deploy ማድረግ እንችላለን ማለት ነው። Binance blockchain ላይ፣ የ Ethereum ራሱ blockchain ላይ፣ Base የሚባለው blockchain ላይ ወይም ደግሞ Optimism ልክ እንደዚህ አይነት blockchain ኖች ላይ deploy ማድረግ እንችላለን፣ ይህን create የምናደርገውን ማለት ነው። እና እያንዳንዱ ከ test ጀምረን real የሆነ token create እናደርግና እያንዳንዱ deploy አድርገን እናየዋለን። ወደ ራሳችን wallet እንጨምራለን። MetaMask wallet፣ ሌሎችን wallet ኦችን install አድርገን እያንዳንዱን እያየን እንሄዳለን step by step፣ ምንም ችግር የለውም። ስለዚህ በዚህ part አሁን ይህን understand አድርጎ በሚቀጥለው part እንግዲህ ከዚህ ቀጥለን እያንዳንዳቸው step by step እያየን እንሄዳለን ማለት ነው።